ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአሚኮ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ አሰልጣኝ አስራት አባተ ከኛ ጋር ቆይታ ያደርጋል። አሰልጣኝ አስራት አባተ በሴቶችም በወንዶችም በአሰልጣኝነቱ በርካታ ልምድ ያለው፣ በርካታ ዓመታትን ያሰለጠነ አሰልጣኝ ነው። በብሔራዊ ቡድንም በሴቶችም በወንዶችም በተመሳሳይ በምክትል አሰልጣኝነት ሰርቷል። የኢትዮጵያ ከ17 ዓመትና ከ20 ዓመት በታች ሴቶች ብሔራዊ ቡድንን ደግሞ ዋና አሰልጣኝ ሆኖ የሰራባቸው ጊዜያት ነበሩ። በዛሬ ቆይታችን የአሰልጣኝነት መነሻውን፣ እስካሁን የመጣበትን መንገድና ቀጣይ ደግሞ እንደ አሰልጣኝ ምን ሀሳቦች፣ እቅዶች አሉት የሚሉትን ነገሮች እያነሳን የጋራ ቆይታ የምናደርግ ይሆናል። ተመልካቾቻችን አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ኮች፣ እንግዳችን ስለሆንህ፣ ስቱዲዮአችን ስለተገኘ እናመሰግናለን። እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ አክብራችሁ እንግዳ አድርጋችሁ ስለጋበዛችሁኝ እግዚአብሔር ይስጥልኝ።
እናመሰግናለን። እንግዲህ በ2017 እስካሁን ክለብ አልያዝክም፣ በምን መልኩ እያለፈ ነው? ያው መቼም እረፍት አይባልም አይደል አሰልጣኝ?
ዘንድሮ 2017 ላይ በስራ ላይ አልገኝም። ያም ስራ ባለማግኘት ምክንያት ነው። እንግዲህ አስገዳጅ ነው። ላለፉት 19 almost 20 ዓመታት ያክል በከፍተኛ ስራ ላይ ነበርኩኝ። ዘንድሮ ነው እንግዲህ ስራ ያላገኘሁት። በቅርብ ዓመታት ደግሞ ከብሔራዊ ቡድኑም እንደዚሁም ከክለቦችም ጋር ከፍተኛ ጫና ያለው ስራ ላይ ነበርኩኝ። ልጆቼ ሲወለዱ ሌሎች የበዓላቶችንም ከነሱ ጋር የማሳለፍ እድሎችም አላገኘውም። እንዲያውም ትንሹ ልጄ፣ ሶስተኛው ልጄ ሲወለድ የግብጽ ጨዋታ ስለተወለደም ብዙ እድሎችን አላገኘውም እና አሁን ያንን እድል የመጠቀም ሁኔታ ውስጥ ላይ ነኝ ከቤተሰብ ጋር። ያው ባለኝ ክፍተት ላይ ደግሞ ብዙ ጨዋታዎች ያለው ከቻልኩ ክልሎችም እየወጣው የሴቱንም የወንዱንም የከፍተኛ ሊጉንም ትልቁንም ሊግ ሁሉንም ጨዋታዎች እያየውና ጊዜ ካለኝ ደግሞ እንደዚሁ ከልጆቼ ሲተርፍ ማንበብ ያለብኝን ነገሮች በማንበብ እያሳለፍኩ ነው ያለሁት።
ከዚህ ጋር ተያይዞ በኋላ ላይ ተጨማሪ ነገሮች እናነሳለን። ኮች፣ እና በጊዜ ነው ወደ አሰልጣኝነቱ የገባው። Almost በ1996 ዓመተ ምህረት ይመስለኛል ወደ አሰልጣኝነቱ የገባኸውና በተጫዋችነትም መድን ወጣቶች ላይ ነበር።
እንዳልከው ነው፣ አሰልጣኝነት በጊዜ ነው የጀመርኩትና ያው ተጫዋች ሆኜ ነው ማለት ይቻላል የጀመርኩት። እንግዲህ እኔ የምጠብቀው በትልቅ ደረጃ ተጫዋች ሆኜ በሀገር ደረጃ ይጫወታል በሚል ነው። Specially ያው ጉልሌ አካባቢ ያሉ ሰዎች በደንብ ያውቁኛልና በዛ ነው የምጠበቀው በተጫዋችነት። ሆኖም በተጫዋችነት ብዙ አልገፋውም። ቅዱስ ጊዮርጊስ የዝግጅት ጊዜ ትንሽ ጊዜ ሰርቻለሁ። እንዳልከው መድን ታዳጊ ቡድን ላይ ሰርቻለሁ። ከዛ በተረፈ ደብረ ዘይት ቢሾፍቱ ላይ ሮሊንግ የሚባል ቡድን ሰርቻለሁ። እንደ አጋጣሚ ነው 93 ላይ እየተጫወትኩ ደብረ ዘይት ነው ይመስለኛል ልጅ ወለድኩኝ። ከዛ በኋላ ያው መብሰልም መጣ መሰል በልጅነት መጫወቱን አቁሜ ጤና ቡድኖች አሰለጥን ነበረ። ዩናይትድ የሚባል ጤና ቡድኖችና እንደዚሁም አርቲስቶችን ከሆኑ አረቦች ጋር እያሰለጠንኩ ነበር። እነ ሰይፉ ፋንታሁን፣ እነ ታደለ ሮባ ያሉበት፣ እነ አለቤ ሾ እና ዩናይትድም እንደዚህ ትላልቅ ሰዎች። እንደ አጋጣሚ አለቤ ያየኝና ኳስ መጫወት አለቤ ይለኛል። በቃ ብራና ሰላም በጊዜው ነፍሱን ይማር ስዩም አባተ ነበረ። እሱ ጋር ካላስገባው አለኝ። አይ እኔ መጫወት አልፈልግም፣ ከቻልክ ስራ ፈልግልኝ አልኩትኝ። አይ በፍጹም አለኝ። እኔም ልጅ ስለወለድኩ በቃ በፍጹም ስራ መስራት አለብኝ ብዬ አልኩትኝ። እንደዛማ ከሆነ ብሎ ወደ 70 ታዳጊ ሴት ልጆች ተጫዋቾች የሚረዳቸውም ነበሩ። አንዱን ቡድን ሰጠኝና በአንደኛ ዲቪዚዮን እንድንመዘገብ አደረገኝ። ምንም የአሰልጣኝነት ground የለኝም ነበረ። ያው እንዳልኩ ጤና ቡድን ላይ ነው የማሰለጥነው። መድን ሲ ስጫወት ህጻናቶችን ደግሞ ሲሴፍ የሚባል ቡድን ሰፈር ውስጥ አሰለጥን ነበረ። ከዛ 96 ላይ አለቤ Volunteers Association ብሎ በሱ ውድድር ላይ የገባው አንደኛ ዲቪዚዮን ዋንጫ አግኝተን አንድም ጨዋታ ሳንሸነፍ የማሰልጠን ጊዜን በዛ ጀመርኩኝ።
ስራ ስትጀምርም የመጀመሪያ ደሞዝ 250 ብር ነበር መሰለኝ አይደል? ምን ይመስል ነበር?
አዎ በትክክል አውቀኸዋል። የሚገርም ነው። ስራ እስክታ እንትን ክለብ ላይ እስክትገባ ወይም ብሎ አለቤ አረሳውም፣ ነፍሱን ይማረውና አለቤ ለእግር ኳሱ በተለይ ለሴቶች ትልቅ ዋጋ እየከፈለ የነበረ ትልቅ የኢትዮጵያ ባለሙያ ነበረ እና በየወሩ እየመጣ ቢሮ 250 ብር ውሰድ አለኝ። ማረሳውንም እንደ motto እጠቀምባታለሁ እና በፍጹም እኔማ ሳልሰራ መጥቼ አልወስድም አልኩት። በጊዜው ብዙ ብር ነው 250 ብር። እዛ ጤና ቡድን እንዲያውም 150 ብር ነበር የሚከፈለኝ።
ከዛ አይ በፍጹም አልወስድም አልኩ። እንዴ ምን ማለት ነው አለ። እኔ ይህን 250 ብር የምሰጥህ ለእኔ ምናልባት ከሆነ ቦታ 10,000 አግኝቼ ይሆናል አለ። ያቺን ለሆነ ሆነ አከፋፍላታለሁ። አንተ ደግሞ ከዚህ 250 ብር ለሆነ ሰው 10 ብር ልትሰጥ ትችላለህ። ስለዚህ ያቺን እንትኑ ግንኙነቱን ማቋረጥ ይሆናል እና ይሄ እንደ እንትን አትየው አለኝ። እሱንም ሳልጀምር ያው እንዳልኩ ማሰልጠንነቱን አስገባኝ። አላውቀውም፣ ግን ያው ህይወቴ ኳስ ነው። ከልጅነቴም በኳስ ነው የምታወቀው። ትምህርት ቤትም ጥሩ እድገት elementary እያለሁ ኳስ መጫወት ነው። High school ም መነንም ስገባ እንደዚሁ ኳስ መጫወት ነው። እንዲያውም መነን ወደ ዘጠነኛ ክፍል ስገባ መብራት ኃይል ላይ ወደ 901 ሺህ የሚጠጉ ልጆች አልፌ ታዳጊ ቡድን አሰልጣኝ ቢረጋ ይባላል ብዙዎቹን ያወጣ ነው። አልፌ የከሰዓት ፈረቃ ተማሪ ነበር የተመደብኩትኝ። እንደ አጋጣሚ ደግሞ ልምምዱ ከሰዓት ነው። በደብዳቤ ወደ ጠዋት እንድቀየር ተደረገ። ያኔ ካስታወስክ ጠዋት ላይ ስቀየር ሁለት class ነው ያለው። Special class የሚባል class ላይ ደረሰኝ። ከ98 ነጥብ በላይ አመጡ። በቃ አልተገናኘንም እነሱና እኔና በዛን ያሳለፍኩት። ምን ልሆን እንደምችል አላውቅም፣ ግን ማሰልጠኑን በደንብ ውስጤ ይዤ አይቼዋለሁ። ማሰልጠን ሳልጀምር ደግሞ ካሳዬ አራጌን በጣም ወደው ነበር ሲጫወትና የእሱን አጫወት ለማየት በቃ ስቴዲየም እገባለሁ። እንዲያውም እሱ አንዳንዴ ካልተሰለፈ ልወጣ እችላለሁ። 95 ላይ ደግሞ እሱ ኢትዮጵያ ቡናን ሲይዝ የሚያሰራበት ልምምድ እየሄድኩኝ ልምምዶቹን ሲያሰራ ያለው ግን ያው እሱ ስላሰለጠነ ምናምን ብዬም ሳይሆን አጋጣሚው እንግዲህ ያን ስለፈጠረልኝ ነው። ከዛ በኋላ ያ ባይሳካ ምን ልሆን እንደምችል አላውቀውም ነበር እውነት ለመናገር።
ያው coach እንግዲህ በዛ መልኩ በተጀመረው የአሰልጣኝነት ጉዞ በሴቶች እግር ኳስ ላይ ብቻ በአሰልጣኝነቱ ከ13 ዓመት በላይ ሰራህ አይደለ? እና እንደው መንገዱ ምን ይመስል ነበር? ያው በርከት ያሉ ክለቦችን ስላሰለጠንክ እያንዳንዱን ስለማናነሳ እንደው ጠቅለል አድርገን እናንሳው ብዬ ነው።
እውነት ለመናገር ቀላል ይመስላል እና ግን በጣም ከባድ ነው። አንደኛ በዛን ዘመን እኔ በጣም ወጣት ነኝ። እንኳን ለማሰልጠን ተጫውቼም አልጠገብኩም። በዛ ላይ ደግሞ 13 ዓመት ቀጥታ ነው ያለ አንድ interval ነው ያሰለጠንኩት። ስጀምር አንደኛ ደረጃም የለኝም። ከዛ 97 ላይ እንዳልኩ 96 ዋንጫ ካገኘው 97 ላይ ነፍሱን ይማረው አለብኝ አሁንም ቅዳሜ አብረን ውለን ስቴዲየም ሰኞ ለታ ወደ ጅማ ለስራ ሄዶ ያው በመኪና አደጋ ህይወቱ አለፈች። ከዛ አስቸጋሪ ሁኔታን ያሳለፍነው 97 ላይ። ከዛ በዛ መልኩ አሳልፈን 98 ላይ እንደዚሁ ቡድኑ ተዋህዶ የመፍረስ አደጋ አጋጠመው። እኔ ግን እድለኛ ነበርኩ። በጣም የአሰልጣኝነት license ምን የለም፣ አንደኛ ደረጃ ነው ብዙ አሰልጣኞች ትላልቆቹ የሚወሰዱት። 98 ላይ ሁለተኛ ደረጃ አሰልጣኝነት መጣ። እንደ አጋጣሚ 97 ላይ አንደኛ ደረጃ ወስጃለሁ። Plus ደግሞ አለቤ ደብዳቤ ጽፎልኝ ኮተቤ መምህራን ኮሌጅ ዲፕሎማ መማር ጀምሬያለሁ። ስለዚህ መስመር ያዘልኝ ማለት ነው። በ2 ዓመቴ አዲስ አበባ ምርጥን ከብርሃኑ ጋር ሄደን ዋንጫ አገኘን። 99 ላይ አለቤ እንደፈረሰ አራዳ የሚባል ቡድን ገባው። አሰልጣኝ አለማየሁ ጌታቸው የሚባል የእሱ ቡድን ነበረ። ማመስገን እፈልጋለሁ እዚህ ላይ እሱንም። ከዛ 2000 የአዲስ አበባ ምርጥን ከጳውሎስ ጋር ሻምፒዮና ሆነን 2001 ከብርሃኑ ጋር ጳውሎስ ጌታቸው የ2001 ላይ ከአሰልጣኝ ብርሃኑ ግዛው ጋር የመላ ኢትዮጵያ የመጀመሪያው ሻምፒዮና ሆነን 2002 ላይ አሁን ከብርሃኑ ጋር እንደዚሁ እያለን ያው የ2004 ላይ ደግሞ የፕሪሚየር ሊጉ የሴቶቹ ጀመረ።
ጳውሎስ ጌታቸው።
ልቀጥል።
ፕሪሚየር ሊጉ ላይ ስትመጣ በደንብ ያንተ ታሪክ የዋንጫ ስኬቶችም ያሉት ደደቢት ነበር አይደለ? መስራችም ነበር ያኔ ክለቡ ጋር Almost 5 ዓመታትን ቆይተሃል። More ያንተ ስኬቶች እዛ ላይ ደደቢት ላይ ስላሉ በክለብ ደረጃ በደንብ እናሰው ብዬ ነው እሱን coach።
አዎ፣ ደደቢት እንግዲህ በወንዶችም በሴቶችም እግር ኳስ በዛን ወቅት የመነቃቃትን የኢትዮጵያ እግር ኳስም መነቃቃትን የፈጠረ ክለብ ነው። የሴቶች እግር ኳስ ስናቋቁመው ከባዶ ነው። 2004 ላይ በከፍተኛ ዲቪዚዮን ሁለተኛ ነው የወጣው ሴንትራልን ተከትሎ። በፕሪሚየር ሊጉ ደግሞ ንግድ ባንክ ምን አምስት ሆኖ ተጀምሮ ዋንጫ ማግኘት ችሏል። በዛን ዘመን እንግዲህ ብሔራዊ ቡድን የሴቶች እንትን ሲል ውድድር ላይ ሲቀርብ አምስት ከደደቢት ካለ ስድስት ምናልባት ከኢትዮጵያ ንግድ ባንክ ነው። በብሔራዊ ቡድን ላይም የነበረውን ታሪክ ታውቀዋለህ በደንብ። የአፍሪካ ዋንጫንም እንዲገቡ አስተዋጽኦ ካረገው ኢኳቶሪያል ጊኒም የሴቶቹ ሲገባ የደደቢት ቡድን አስተዋጽኦ ቀላል የሚባል አልነበረም።
እኔም በዛ ታሪክ ውስጥ ዲፕሎማዬን ጨርሻለሁ። ከዲፕሎማዬ በኋላ እዛው ታሪክ ውስጥ ዲግሪ መጨረስ ችያለሁ። በውድድር አመቶች ላይ ጥሩ የተገነባ ቡድን ነበረኝ። 2004 ላይ እንዳልኩ ዋንጫ አገኘው። 2005 ላይ እስከ 94 ደቂቃ 1-0 ባንክን እያመራው ሁለተኛው ዋንጫዬን በማንሻዬ ሰዓት 94 ላይ አገቡብንና አንድ እኩል ሆነን በፔናልቲ ዋንጫ አጥቻለሁ አዳማ ላይ ሁለተኛው፣ ሶስተኛውንም ደግሞ ሐዋሳ ላይ 0-0 ወጥተን አሁንም ንግድ ባንክ ዋንጫ ነው የወሰደብን። ከአራተኛው ላይ ደግሞ የነሐስ ሜዳሊያ በፔናልቲ ነው እሱንም ወጥተን ከዛ የጥሎ ማለፍ የጸባይ ዋንጫ ሁሉንም አሳክቻለሁ። ከዛ በኋላ ወደ ከ17 ዓመት እና ከ20 ዓመት በታች ብሔራዊ ቡድን 2008 ላይ ተቀላቅያለሁ።
የብሔራዊ ቡድኑን አያይዘን እናንሳውና ከ17 ዓመት በታችና ከ20 ዓመት በታችም በዋና አሰልጣኝ ሁነ መርተሃል። ከዚያም በተጨማሪ በምክትል በዋናው ብሔራዊ ቡድን ደግሞ የምክትል አሰልጣኝ በመሆንም ሰርተሃል እና ምን ይመስል ነበሩ? በተለይ የመጀመሪያ experience ም ስለነበረ ብሔራዊ ቡድን ላይ በምን መልኩ አለፈ?
እንዳልኩ እኔ እድለኛም ነኝ፣ ግን ቢሆንም የጥረቴ ውጤት ነው ብዬ ነው የማስበው። ከጀመርኩ ጀምሮ ጎዶሌን ለመሙላት በስፖርቱ ላይ ስጥር የነበረ ነው እና እንደመጣው ነው። ብዙ የመላ ኢትዮጵያ ጨዋታዎች ሁለቱም መካፈል ችያለሁ። የአዲስ አበባ ምርጥን ወደ ሶስት ማግኘት ዋንጫዎች ላይ ከሌሎች አሰልጣኞች ጋር ማግኘት ችያለሁ። በክለብም ታሪኬ እንደዛ ነው። ብዙ ወጣት ልጆችንም ከሌሎች አሰልጣኞች ጋር የተሻለ እንዲሆኑ contribute ለማድረግ ሞክረናል። ባልኩ በ2005 ላይ ብዙ ጊዜ የማይነገርለት አንድ ታሪክ አለ። እሱም ምንድነው? የኢትዮጵያ ሴቶች ብሔራዊ ቡድን የለንደን ኦሎምፒክ ለመግባት ጫፍ ደርሶ ጋናን ሁሉ አሸንፈን ጫፍ ደርሶ በደቡብ አፍሪካ ነው በመጨረሻው ጨዋታ የወደቀው። እኔና ብርሃኑ ግዛው ምክትል አሰልጣኝ በነበርን ሰዓት ከዛ የአፍሪካ ዋንጫ ለመግባት ዝግጅት ላይ እንዳለ ያው ብዙ ጊዜ በሚዲያ ተነግሯል። አንድ ሴት መምጣት አለባት በሚል ያው እርዳታ ነው የምለው ያው በግልጽ almost ተጫዋች ጥሪ እያደረግን ከሁለት አንዳችሁ ትለቃላችሁ ተባልን። እንደዚህ ጥሪ አድርገውም ያገኘ እድሉን ለማለትም ተሞክሮ ነበር። እኔና ብርሃኑ ራሳችን ለማግለል ዝግጁ ሆነን ነበር። ሆኖም ግን እኔ ራሴን አግዬ ቡድኑ እንዳይጎዳ ኃላፊነት ወስጄ አዎ እሱን ወጣሁኝ።
ብዙ መነጋገሪያ ነበር።
እንዳልኩ የደደቢትንም ታሪክ እዚህ ውስጥ ይገባል እና በዛን ወቅት ነው እንግዲህ የአፍሪካ ዋንጫ የሴቶች ቡድናችን እንዲያልፍ የሆነው። ያ ታሪክ ቀላል አይደለም ለእኔም ያንን በማድረጌ ብርሃኑ እዛ በመገኘቱ ቡድኑን በደንብ እንደሚረዳ ስለማውቅ ያንን ማግኘት ችለናል። ከዛ under 17 እና 20 ግን አዲስ ታሪክ ነው። እውነት ለመናገር በዛን ወቅት እንደዛ ውጤታማ ሆኜ ተወዳድሬ ነው ከ20 ዓመት በታች የተሰጠኝ በ interview ም በሌሎች ፈተናዎችም እንዲያውም ሊያመልጠኝ የሚችልም እድል ነበር። ውድድሩ ወንጂ ላይ ስለነበረ ግጥሚያ ተጋጭቶብኝ እባካችሁ interview ን አዘዋውሩልኝ ብዬ በፍጹም ከመጣና ካልመጣ ያው ያልፋል ተብዬ game ኡን ማድርጌ ተጉዤ መጥቼ ፈተናውን አልፌ እንዳልኩ 17 ንም 20 ንም ደግሞ የደረሰው ከካሜሮን ነው። ብዙዎቻችሁም አልጠበቃችሁትም። ለምን ካሜሮን በወቅቱ በዓለም ዋንጫም በሌሎችም ስኬቶች አለው በሴቶችና አምስት ጎል ምናምን ይገባበታል የተባለ የመጀመሪያውም ጨዋታ ደግሞ ሁለቱም ከሜዳ ውጭ የነበረ ነውና ያ ከባድ ጊዜ ነበር።
Coach እንግዲህ ብሔራዊ ቡድንን ምናልባትም በዋና አሰልጣኝነት መረከብ እያለባቸው እስካሁን እድሉን ካላገኙ የሴቶችን አንተ አንደኛው እንደሆንክ ይጠቀሳል። አንተም በዛ መከፋት በተወሰነ መልኩ እንዳለ አውቃለሁና።
የተደበቀ ነገር አይደለም። ምክንያቱም በወቅቱ እኔ በክለቤም ውጤታማ ነኝ። Plus በብሔራዊ ቡድንም ከ17 ዓመት እኮ በታች ራሱ ሲወጣ ካሜሮን ላይ 2-1 አሸነፉን። አንዱን በፔናልቲ ነው ያገቡብን። እዚህ 2-0 እየመራን 87ኛ ደቂቃ ላይ በ experience ጎል ገብቶብን በፔናልቲ ነው የወጣነው። ከ20 ዓመት በታቹ ደግሞ ያ ቡድን ታሪካዊ ቡድን ነው። እውነት ለመናገር final ደርሶ ጋና ላይ ያው በደል ደረሰብን ማለት የሚብለውን ነገር ትተን final ደርሶ ከውድድር የወጣበት ነው። በክለብ ደግሞ እንዳልኩ የፕሪሚየር ሊጉን የጥሎ ማለፉን የጸባይ ዋንጫም ጭምር ማግኘት ችያለሁ እና even የተሰጠኙን ኮንትራቶች ራሱ በወቅቱ የ3 ወር ኮንትራት ነው ለሶስት ጊዜ የተሰጠው። ምናልባት በአሰልጣኝ የመጀመሪያው ሊሆን ይችላል፣ 3 ወር የተሰጠው ሊኖር ይችላል። ግን ሀትሪክ የሰራ እኔ ነኝ በወቅቱ። እንዲያውም ክቡር ፕሬዚዳንቱን አቶ ጁነዲን ለምንድን ነው ውጤታማ ነኝ እና ኮንትራቴን እንደማታሻሽሉት ብዬ ስጠይቅ ለምን እያለፍክ ኮንትራትን አታድስም አሉኝ። 3 ወር እኔም አልፋለሁ እናንተ ማደሳችሁን አታቆሙም ብዬ ቢሮ ጋር መናገሬን አስታውሳለሁ። ከዛ በኋላ የብሔራዊ ቡድኑን እውነት ለመናገር እጠብቅ ነበር።
በጣም በርካታ ዓመታትን ስለሰራ ከ13 ዓመት በላይ ከባዱ ነገር ምንድን ነው ሴቶች እግር ኳስ ላይ መስራት እንዳሰልጣኝ?
በፊት በእኛ ጊዜ የቤተሰብም ፈቃደኝነት አነስተኛ ነው። ምክንያቱም ተጫዋቾች ተጠቃሚዎች አይደሉም። ለምሳሌ ያው የሌሎችን ማሰልጣኞች ታሪክ ሰምተሃል። በብዙ ባለሙያዎች መስዋዕትነት ነው አሁን የቆመው። ግማሹ በህይወት የሌለ አለ፣ እነ አቶ ይተፋ፣ እነ ፋሲል፣ ብዙዎች ብዙ ብዙ አሰልጣኞች እና ቅድም እንዳልኩ እና አለማየሁ ጌታቸው፣ እነ ያሬድ ቶሬራና ብዙአየሁ ዋዳ፣ እጅግ ብዙ አሰልጣኞች ዋጋ ተከፍሎበታል። እና በጣም ደግሞ አቅም የነበራቸው ተጫዋቾች የነበሩበት፣ በእውነት ያልተጠቀምንበት generation፣ አንድም ከሚቆጨኝ ነገር እሱ ያኔ ማሰልጠን የምፈልገው ጥሩም የተሻለም generation ም ነበረ። Challenge ኡንም እንትን ማለት እፈልግ ነበርና ያ generation የነበረበት ነውና challenge አለው። ግን ደግሞ ያን challenge የሚያስረሳህ ደግሞ አንድ ነገር አለ። በሴቶች እግር ኳስ ላይ ሴት እግር ኳስ ተጫዋቾች ሜዳ ከገቡ፣ በተለይ አንተ ያለህን አቋምህን ካወቁ ምንም ነገር ለስራቸው ለመስጠት ወደ ኋላ እንደማይሉ በደንብ ማየት ትቻለሁ። ያው ከባህሪው ጋር አንተ systematically psychology ውን አውቀው የምትመራ ነው፣ manage የምታደርግበት መንገድ ነው። ከስራው ጋር ግን እውነት ለመናገር በጣም ለውጥ የምታይባቸው ያላቸውን የሚሰጡ ያ በመሆኑ ረጅሙን ጊዜ ማሰልጠን ችያለሁ። ግን እንዳልከው ብዙ ትኩረት አይሰጠውም። ከሜዳ ከልምምድ ሁኔታዎች ጃልሜዳ ረጅም ጊዜ ስናሰራ እኮ ተጫዋቾች በልብሳቸው እየከለሉ ልብስ የሚቀይሩበት፣ ሻወር የሚወስዱት የሚያጡበት ጊዜ ነው ያለፈው። አሁን ላይ ደግሞ በተወሰነ መልኩ ይችል ለውጥ ስናይ ጥሩ ነው ብለን እናስባለን።
የባለፉትን ዓመታት ደግሞ almost ወደ 8 ዓመታት እየተቆጠረ ነው ወደ ወንዶች እግር ኳስ የመጣሁና እንደው ወደዚህ shift ለማድረግ የወሰንኸው ከጥቅም ወይስ እንደው በምን ምክንያት ነበር ወደ ወንዶች እግር ኳስ ለማዘንበል የወሰንኸው አሁን ላይ?
አጋጣሚ ነው እንዳልኩ እኔ በ challenge ነው ያለፍኩት። ቻሌንጅን እፈልጋለሁ። ምክንያቱም በሴቶች almost test አድርጌያለሁ እና ስራዬንም አይተህ ከሆነ አብዛኛው ስራዎቼ በአገሪቱ ውስጥ ያሉት ሊጎች ካሰለጠኑት ግንባር ቀደም ነኝ ማለት ይቻላል። በሴቶች ከሄድክ በአንደኛ ዲቪዚዮን፣ በከፍተኛ ዲቪዚዮን፣ በፕሪሚየር ሊግ ከ17 ዓመት በታች ብሔራዊ ቡድን፣ ከ20 ዓመት በታች ብሔራዊ ቡድን፣ senior ኡን በምክትልነት፣ በወንዶችም ከሄድክ ብሔራዊ ሊግ፣ ሱፐር ሊግ፣ ፕሪሚየር ሊግ፣ በወንዱ ከ23 ዓመት በታች የቻን የዋናውን በምክትልነትም ቢሆን ሁሉንም በአዲስ አበባ ምርጥ እንደዛ ሁሉንም አድርግ ያለው እና ሲሄድም ለምሳሌ ከፕሪሚየር ሊግም ብሔራዊ ሊግም ጋር ወርጄ ሰርቼ ያውቃለሁም እና በቃ coaching ኡ ላይ ነው focus የማደርገው። Challenge ኦች ደስ ይለኛል። አብዛኛው ያስኳቸው ክለቦች ደግሞ ከግማሽ የምገባባቸው አሉ እና ወደ ወንዶቹ ከአዲስ አበባ ከተማ ያ እድል ሲመጣልኝ ለ new challenge መዘጋጀት ፈለግኩ። ራሴንም test ማድረግ ፈለግኩ። በእርግጥ ሴቶች ላይ በእኔ ደረጃ የሰሩ ቀርቶ አይደለም፣ ትንሽ ጊዜ የሰሩት እንኳን ወደ ወንዶች ሲሄዱ አይተህ እንደሆን ውጤታማ ናቸው፣ ውጤታማ ናቸው። መሰረትን ማየት ትችላለን። ያሬድ ቶሌራን ብዙዎቹ፣ ሲሳይ የባንክ አሰልጣኝ ከእንደዛ ነው መነሻው። ብዙዎቹ አሰልጣኞች ስኬታማ ናቸው እና ያንን ጀመርኩ። እንደ አጋጣሚ ሆኖ ደግሞ ያው የጥረቴም የእድልም ጉዳይ ይሆናል። መጥፎ የሚባል ውጤቶች አሉኝ ማለት አልችልም። አዲስ አበባም ከገባው በኋላ ያው የተሰጠኝ እድል በ12 11 ጨዋታ ነበር። ለ next እንድዘጋጅ ነው የነበረው። 2010 ላይ ጠንካራ ተፎካካሪ ነበርን በሱፐር ሊግ። ያው ባህር ዳርና ስሁል ሽሬ በገባበት ውሌ አልቆ አምስት ጨዋታ እየቀረው ነው እንትን ያልኩት። 2011 ላይ ቢሾፍቱ በአስራ ምናምን ዓመት የእግር ኳስ ታሪኩ tournament ገብቶ አያውቅም። ሁለተኛ ከምድብ ወጥተን ወደ tournament ወስጄዋለሁ። 2012 ቡታጅራ ሁሌ ላለመውረድ የሚጫወት ነው የነበረው። እሱንም እንግዲህ በሱፐር ሊግ ላይ ምድቡን እየመራን ወደ ፕሪሚየር ሊግ ለመግባት ኮቪድ አቋረጠው። 2013፣ 14፣ 15 ደግሞ እስከ ግማሽ ድረስ በብሔራዊ ቡድን ነው ታሪኬ።
አዎ እናነሳቸዋለን። Coach፣ እንደው ምናልባት እንዳሰልጣኝ አሁን ላይ ወንዶች ላይ መቆየት ወይስ ጥያቄው ከመጣ ሁለቱንም ለመያዝ ፍላጎት የቱ ላይ ነው?
እውነት ለመናገር ከፍ ያለ challenge ባገኝ ደስ ይለኛል። ከፍ ያለ challenge ባገኝ ማለት ካለኝ experience ጋር የሚቀራረብ challenge ባገኝ ደስ ይለኛል። ምክንያቱም ያለኝ ልምድ እውነት ለመናገር ቀላል የሚባል አይደለም። እነዚህ ወደ 19 20 ዓመቶችን ጎዶሎዬን ስደፍን የኖርኩት በሁሉም ነገር ብዙ ሰውም ቢያግዘኝ በምናምንም በስልጠናውም በሌሎች ነገሮችም በ experience ኡም ጎዶሌን ስደፍን ነው የኖርኩትና ከፍ ያለ challenge ኦች ባገኝና plus አሁን ካለኝ experience ጋር የሚፎካከር ኖሮ አንድ ለውጥ የማመጣበትን ነገር ባገኝ አልጠላም።
የአሰልጣኝ ውበቱ አባተ ምክትል በመሆን ሰርተሃል እና በብሔራዊ ቡድን ያው የመስራት እድል የማሰልጠን እድል ማግኘት በጣም ትልቅ ነገር ነውና እድሉን ማግኘት ምን ስሜት ነበረው የሚለውን እናንሳውና በተወሰነ መልኩ ተጨማሪ ነገሮችን እናነሳለን።
ምንም እንኳን በእግር ኳሱ ላይ ሰፊ experience ቢኖረኝም ያን እድል ሳገኝ ደግሞ ሌላ እድል ለሀገር የሆነ ነገር የማበረክትበትን እድል በማግኘቴ በጣም ደስተኛ ነበርኩኝ። የሚገርም ነገር ከቡታጅራ ጋር ለመቀጠል ሁሉ ነገር የፊርማ የደሞዝ ምን ከክቡር ከንቲባ አህመድ ጋር ተጨርሰን ካሉት ቦርድ ጋር ጨርሰን ለመፈረም እያለ ነው አሰልጣኝ ውበቱ አባተ የደወለልኝ። ይህንን እድልም ስለሰጠኝ በጣም ደስተኛ ነኝ። በጣም ማመስገን እፈልጋለሁ። በቆየሁባቸው ጊዜያቶች ደግሞ የእውነት የእውነት በሚባል መልኩ ሙያውንም እሱንም ብሔራዊ ቡድኑንም ለመርዳት በጣም ቁርጠኛ ነበርኩ። ያን ማድረግ በመቻሌም ደስተኛ ነኝ እና እዛ በቆየሁበት ጊዜያቶች እንግዲህ 2 ዓመት almost ከግማሽ ከ7 ወር የሀገሪቱ እንግዲህ ትላልቅ ተጫዋቾች እንግዲህ በእኛ ስር የሚያልፉበት opportunity አግኝቻለሁ። ያ ማለት ቀላል አይደለም። ደግሞ በወንዶቹም በሌላው ዓለም ላይ ይሄ ስኬት እጅግ የሚከበር ስኬት ነው። ለምሳሌ እኛ አንድ ሁለት ሶስት አራቴ አሜሪካን ሀገር ለኮርስ ሄደናል። ኮርሶቹ የሚከፈቱት በነገራችን ላይ በእኛ ነው። በኢትዮጵያ ከመጡ ከብሔራዊ ቡድን አሰልጣኞች ከረጅም ርቀት አቋርጦ ተብሎ ተጨብጭቦ ስጦታ ተሰጥቶን ነው appreciate ተደርጎ የሚከፈተው እና ቀላል experience አይደለም። ለእኔ ደግሞ ጥሩ ጊዜ አሳልፌያለሁ። አሁንም እንደ አጋጣሚ ደግሞ እድለኛ ነኝ። ምናልባት አሁን ላይ ወደፊት በደንብ ይነሳል የብሔራዊ ቡድን። አሁን እዚህ አንተ ጋር አስረግጬ የምናገረው በቻን ማነው በአፍሪካ ዋንጫ ገብቷል።
አፍሪካ ዋንጫ።
አሁን ወደ 3 ዓመት ተቆርጧል። በ41 ዓመት የኢትዮጵያ እግር ኳስ የወንዶች ታሪክ ሁለት ጊዜ ነው ያለፈው ቡድኑና ያን በማሳካቴ በረዳት አሰልጣኝነትም ቢሆን ደስተኛ ነኝ።
አዎ፣ የተወሰኑ memory ዎች ነበሩት። ለምሳሌ ግብፅን የኢትዮጵያ ብሔራዊ ቡድን ያሸነፈበት ራሱን ችሎ እንደ ትልቅ ነገር የሚነሳ ነበር። አፍሪካ ዋንጫም ከ8 ዓመታት በኋላ በእናንተ አሰልጣኝነት ነው የተመለሰው። ለቻንም ማለፍ ችሎ ነበርና እንዲሁ ከውጤት መለኪያ አንጻር ምን ይመስል ነበር ጊዜያችሁ? አያይዘህም ይህ የአሰልጣኝ ውበቱ የአሰልጣኝነት መንገድ የእናንተን ጨምሮ ያልቀጠለበት መንገድስ እንደው ምን ሀሳብ አለህ?
ያው እዚህ ጋር ስለ ብሔራዊ ቡድን እንደ አንድ ምክትል አሰልጣኝና እንደ አንድ ባለሙያ ለመመለስ እሞክራለሁ። እንግዲህ ቡድኑ ለቻንና ለአፍሪካ ዋንጫ እንዲያልፍ ነው የተሰጠን ሚናም፣ ያንን ማሳካት ችሏል በወቅቱ። ከዛ በዘለለ የአፍሪካና የቻን ውድድር ላይ ራሱ ከምድብ እንዲታለፍ ይጠበቃልም። እኛም አስበ ነው ቡድኑም የተዘጋጀው ለዛ ነው። የእውነት ያው በደንብ አልተተነተነም፣ በደንብ አልታየም እንጂ የወደቅንባቸው እንዳንሆን ያላሳካንባቸው ምክንያቶች ደግሞ ቀላል ነገሮች ናቸው። የአቅም ማነስም ነው ብዬ አላስብም እና ያ ከምድቡ ያለማለፋችን አንዱ ያላሳካ ነው ቢሆንም ግን እዛ ውስጥ መገኘት ኢትዮጵያ ደግሞ አሁን መልመድ አለባት ብዬ የማስበው በተደጋጋሚ ቻንም ማለፍ ይኸው አሁን አላለፍንም አይደል፣ በተደጋጋሚ አፍሪካም ዋንጫ ማለፍ ከዛ ካለን ከሁሉ ነገር አኳያ ያን exercise ስናደርግ ሌሎችን ነገሮች ማሳካት እንችላለን። በእኛ በነበርንበት ወቅት ያው የጠየከኝ እሱን ስለሆነ ተጫዋቾች ከሀገራቸው ውጭ ወጥተው ነው እንዲጫወቱ የነበረው። በሜዳ እንትን ሁኔታ ላይ ወጥተው እዛ face እንዲያደርጉ፣ ጥሩ ተፎካካሪ እንዲሆኑ፣ ጥሩ በወጥነት የተገነባ ቡድን እንዲኖር ለማድረግ ተሞክሯል። ጥሩም ጎን አለው፣ የሚሻሻልም ነገር የነበረው ብሔራዊ ቡድን ነው ብዬ አስባለሁ። እንደ አሰልጣኝ ጥሩ ነገር አስበናል። በዋናው አሰልጣኝነት አማካኝነት የጨዋታ መንገዱም ተቀርጾ ለፌዴሬሽን ገብቶ እንዴት መጫወት እንዳለብን፣ ቡድኑ እንዴት ማሸነፍ እንዳለብን የዕለት የዕለት የስልጠና ሂደታችን ላይ እስከ ማታ እየተመካከርን ብዙ ሰፈር አድርገንበታል። በየምንበላው ምግብ ቤት ላይ ራሱ ብዙ ጊዜ ስለዚህ ነው ጨዋታዎች አያመልጡንም፣ ብዙ ነገሮች አሳልፈንበታል። ያው የምናምነውን የጨዋታ መንገድ ነው ተካፍለን ፉክክር ለማድረግ የሞከርነው።
ከዛ ውጪ እኔ እንደ individual ደግሞ ያንን ባምንበትም የራሴ ደግሞ ሲኖረኝ የማሻሽለውን ነገር ካለኝ ማሻሻል፣ ከዛ ቡድን ያስኩትን ነገር ይዤ ደግሞ የምቀጥለው ይሆናል። ግን ጥሩ የአፍሪካ ዋንጫ፣ የቻን ዋንጫ እንዲሁም ሌሎችን ያሳለፍንበት ብዬ ነው የማስበው።
ከብሔራዊ ቡድን ወደ አንተ የአሰልጣኝነት ህይወት እንመለስ ብዬ ነው coach። ከብሔራዊ ቡድን ከተለያየ በኋላ ድሬዳዋ ነበር በፕሪሚየር ሊጉ ያሰለጠንኸውና ከስሜት አንጻር ደግሞ more ድሬዳዋ ለአንተ የሚቀርብ team ይመስለኛል። ያው አንተ የተወለድክበት ከተማ ክለብ ነው። ከዛ በፊት ደግሞ አባትክም ተጫዋች ነበረ ድሬዳዋ ላይ እና
እንግዲህ ለረጅም ጊዜ ያን ቡድን ማሰልጠን እፈልግ ነበር። ምክንያቱም እንዳልኩህ እኔ በልጅነቴ ነው ድሬዳዋ ተወልጄ በልጅነቴ ነው እናቴ ወደ አዲስ አበባ ይዛኝ የመጣችው። አባቴ ኮተና የሀረርጌ ምርጥ ተጫዋች ነበር። ነፍሱን ይማረው ከነጋሽ አስራት ጋር፣ ካሳሁን ተካ፣ እነ ሉቻኖ ምናምን በነበሩበት ዘመንና በህይወት የለም አባቴ። የእሱም ስም እንዲነሳ ፈልግ ነበረ። ለምን ያው ካለው generation ጋር እንትን እንዲል። እኔ ድሬዳዋ ተወልጄ ወይም እዛ አድጌ ቢሆን ኖሮ ለእኔ ለድሬዳዋውን ንጉስ ነኝ በስፖርቱ እውነት ለመናገር። ግን ያንን ለረጅም ጊዜ ስፈልገው ነበረ። ከብሔራዊ ቡድንም ስወጣ ብሔራዊ ቡድን ላይ በነገራችን ከ2 ዓመት ከምናምን በኋላ ለእኔ ምክትልነት መቆየቱ ለ experience ኤም በቂ ነው ብዬ ስለማምን ነው። እውነት ለመናገር ምክትል አሰልጣኝ ነኝ። ያለኝን ነገር contribute ለማድረግ ሞክሬያለሁ። ከዛ በኋላ 3 ዓመት 4 ዓመት ለእኔ ትርጉም የለውም። ምክንያቱም ከዛ በፊት እኔ በትላልቅ ደረጃዎችም ያው ከብሔራዊ ቡድኑ ከዛ ባነሰም ቢሆን ሰርቻለሁ እና ያንን መኝ ነበር። 2014 ላይ አልሆነም። ክቡር ከንቲባ ከድር ጁሃርም በዚህ አጋጣሚ ማመስገን እፈልጋለሁ። እሳቸው ፍላጎት ነበራቸው፣ አልሆነም። 2015 ላይ ግን ቡድኑ አስቸጋሪ ሁኔታ ላይ ነበር፣ ላለመውረድ ነበረ። በወቅቱ በነበሩት እስከዳር ዳምጠው በስራ አስኪያጆቹ እንደዚሁም ቀጥታ በክቡር ከንቲባው ኃላፊነት እኔ ቡድኑን እንድረከብ ተደረገ። ከገባው በኋላ ግን ለካ ሌላ ጣጣ ውስጥ ነው የገባሁት። በጣም risk ነው ወስጄ የገባሁት። ምክንያቱም ወደ ሰባት ስምንት ቡድኖች ትላልቅ ቡድኖች ለመውረድ የሚያደርጉት ፉክክር እጅግ ከፍተኛ ከፍተኛ አርባ ምንጭ እውነት ለመናገር በዛን ጊዜ መውረድ አልነበረበትም።
አርባ ምንጭ የወረደበት ዓመት ነበር አይደል?
በጣም ጥሩ ቡድን የነበረ ነበር እና በጣም challenge መብራት ኃይልና ለገጣፎ በጊዜ እንትን ስላሉ competition ኑ ከባድ ነው። ዲቻ ይውረድ፣ ሐዋሳ ይውረድ፣ አዳማ ይውረድ፣ ድሬዳዋ ይውረድ፣ አርባ ምንጭ የማታውቀው ወልቂጤ ይውረድ፣ ብዙ ናቸው ክለቦቹ እና ከገባው በኋላ ከፍተኛ risk እንደወሰድኩ ገባኝ። ግን ከአሰልጣኝ staff ኦቹ ጋር ከአመራሮቹ ጋር ጠንክረን ሰርተን የያዝነውም ስትራቴጂ ጥሩ ነው። አንድ ጨዋታ ብናሸንፍ በሚቀጥለው እናሸንፋለን። የምንሰበሰቡ ከገባው 13 ጨዋታ አድርጌያለሁ። ከ13 ወደ 19 ነጥብ አካባቢ ሰብስበናል። በወቅቱ እኔ ከገባው በኋላ በፕሪሚየር ሊጉ በዛ ቢለካ አራተኛ ደረጃ የሚያስወጣ ነጥብ ይዘናል። ከዛ ያው ቡድኑ እንዲተርፍ ተደረገ። አርባ ምንጭን አሸንፈን ቀሪ ጨዋታ እያለን የሚቀጥለው ዓመት ቡድኑ እንዲቀጥል ተደረግኩ። ያው ውዝግቦች ቢኖሩትም አሁንም በክቡር ከንቲባው ፍቃድ ግን ያው እኛ ሀገር እግር ኳስ በጫና ያለ በአመራሮች ብቻ ሳይሆን በሌሎች ነገሮች ውስጥም ያለ ስለሆነ ብዙ መጥራት ያለባቸው ነገሮችም ስለነበሩ ያው ቡድኑም ላይ የነበረውም ከ11 ጨዋታ ያለውም ውጤት ተደማምሮ በ11 ጨዋታ ነው የወጣሁት። 11 ጨዋታ ሰባተኛ ያለው ቡድን በ3 ነጥብ ምናምን በሚበልጠን ጊዜ ሆኖም እንደማስበው ረጅም ጊዜ እንደተዘጋጀሁበት ያን ቡድን ከፍ አደርጋለሁ ብዬ እንዳሰብኩት ያው ማትረፌ ቀላል አይደለም። ምናልባት በዛን ጊዜ ድሬዳዋ ወርዶ ቢሆን ኖሮ ሊመጣ የሚችለውን ነገር በአሰልጣኝነት career ላይ ማሰብ ይገባል። እሱን ያጽናናኝ። በስተቀረ ያው እድሉን ለሰጡኝ እዛ አመራሮች ለክቡር ከንቲባው ምስጋና ማቅረብ እፈልጋለሁ። 2011 ላይ ቡድኑንም ስገነባ በወጣቶች በትናንሽ ክፍያዎች ትላልቅ ተጫዋቾች ሄደው ኮከብ ጎል አግቢው ኮከብ ተጫዋቹ ሄደው ያቺን ጥረት ለማድረግ ሞክሬያለሁ። ወደ ከ29 ተጫዋች 15 የድሬዳዋ ልጆች ለማሳተፍ ሞክሬያለሁ። ግን ዞሮ ዞሮ በወቅቱ በምትይዘውም ውጤት evaluate ተደርገህ ክለቡ ያመነበትን ስለሚወስን ውልም ቢኖረኝ እንኳን የአንድ ወር የ2 ወር ገንዘብ እንኳን ሳልጠይቅ አመስግኜ ነው የወጣሁት።
መግቢያችን ላይም ስናነሳው ከነበረው ጋር የሚያያዝ አንዳንድ ነጥቦችን ለማንሳት ያህል እንግዲህ የእኛ ሀገር አሰልጣኝነት ክለቦችን የማግኘቱ ነገር ከአሰልጣኝነት ስራው ጋር ብዙ ጊዜ ደላላ ይፈልጋል፣ በመሀል የሚገቡ ሰዎች በርካቶች አሉ ይባላሉና።
ይሄ ከባድ ጥያቄ ነው። በቀላሉ የሚቀረፍ ያልሆነ ጥያቄ ነው። በተደጋጋሚ ጊዜ የምናገረው ነው። ይህን ስናገር ለእኔ ብቻ አይደለም፣ እውነት ለመናገር ብዙ ጎበዝ የሚጥሩ አሰልጣኞች፣ እውቀት ያላቸው፣ እግር ኳስን በደንብ አግባቡ የሚያውቁ አሰልጣኞች ቤታቸው የተቀመጡበት እንዲደፍረው እኔ እንዲያውም ወጥቼ እድሉ እናንተም ትጠሩኛላችሁ ወጥቼ እንደዚህ እድሉን እንትን እንዳለው እናገራለሁ። በተለያዩ ጨዋታዎች ላይም እየወጣው እንደዚህ እናገራለሁ። ለትንታኔም ስወጣ ግን ጎበዝ እየጣሩ በጣም ለዛ የለፉ ብዙ አሰልጣኞችም ስላሉ ሁሌ አሁንም የምለው እነዛ አሰልጣኞች ላይ ፈልፍሎ የሚያወጣ ሰው መኖር አለበት። አመራር ላይ ያለ ሰው መኖር አለበት። ከዛ ውጪ በቃ ብዙ መልኩን ቀይሯል። ልምዱ በ national team ደረጃ መስራት easy አይደለም። ሌሎችም አሉ። እኔ ጓደኛ አንዋር ያሲን እንግዲህ ቤቱ ነው ቁጭ ያለው። ድምፁን ሰምተነው አናውቅም። አዝናለሁ። ምሳሌ ነው ያነሳሁት ለቅርብ ስለሆነ እና ማን ነው የሚያወጣቸው የምትወዳደር? ከትላንት ወዲያ አንድ ውጭ ያለ ሰው አንድ ነገር ላከልኝ። ያው ሞክር ነበር እኔ ሞክራለሁ እንደዚህና የሆነ ወንዶች ክለብ ላይ ልኮልኝ እስቲ እዚህ እንትን በላለ እዛ ላይ cover letter ያለህን CV በምን አይነት መልኩ የት ማስገባት እንዳለብን ምናምን ቁልጭ ተደርጎ። እኛ ግን በሀገራችን እንኳን እንዴት እንደምትወዳደር ከማን ጋር እንደምትወዳደር አይታወቅም።
አንስተህልኛል። ግን ይሄ ልክ ባልሆነው የዚህ የአሰልጣኞች የስራ ቅጥር ላይ በጣም ተጽዕኖ ውስጥ ወይም ችግር ከደረሰባቸው አሰልጣኞች መካከል አንዱ ነኝ ብለህ ታስባለህ? አንተ በትምህርት ደረጃው እስከ ማስተርስ ደርሳል፣ A license አለ ባለሰልጣኝነቱና።
System ኡ ያመጣው ነገር ነው። ያው የኔን ጥላቻ ወይም ምናምን ሳይሆን እዛ ጋር ማድረግ ያለባቸውን ነገሮች ማድረግ ስላለባቸው ነው። ምንም ይሄ ቅድም ነግሬሃለሁ፣ እንደ አጠቃላይ ነው እኮ የምነግርህ ያለሁት እና የትምህርቱ ዝግጅቱን አውጣውሽ ለውድድር አታቀርበው። ግን በ experience ኡ በራሱ ዝም ብለህ አሁን ሊጉ ላይ ካሉት ዝም ብለህ ማወዳደር ብችል ይህንን በደንብ ፍንትው አድርጎ ሊያሳይ ይችላል። ለምሳሌ ከ96 እስከ 2016 ሰርቻለሁ አይደል? እንደኔ የሰሩ ስላሉ አሁንም ደግሜ እነግርሃለሁ። በዛ ውስጥ ስኬት ያላገኘሁበት አመት 2-3 አመት ልታወጣ ነው የምችለው። ወይ ብር ሜዳሊያ ያገኛለሁ፣ ወይ ናስ ሜዳሊያ ያገኛለሁ፣ ወይ የሆነ ነገር አገኛለሁ፣ ወይ በብሔራዊ ቡድን እንዳልክ ወይ ጫፍ እደርሳለሁ። በብሔራዊ ቡድን አራት ብሔራዊ ቡድኖች ላይ ሁለት ቻን ገብቻለሁ። አንዱ ለንደን ኦሎምፒክ ጫፍ፣ የዓለም ዋንጫው 17 18 ይታወቃል። ሌሎችም ይታወቃሉ። የምታወዳድረው experience ን ያው ያመኑበትን ነገር ነው የሚያደርጉ። ነገ ደግሞ አውቃለሁ እድሉን እንደማገኝ። እድሉን ሳገኝ ደግሞ የሚገርም ነገር ወይ ቡድኔ ለውጥ የሚያሳይ ወይም የሚፎካከር እንደምሰራ አቅሙ እንዳለኝ አውቃለሁ። ግን በዚህ መሀል የምትጎዳው አካል አለ፣ ቤተሰብህን ትጎዳለህ። ገብተዋል። ሌሎች አማራጮች እያለ ሙያን በመውደድ ብቻ እሱ ላይ በማተኮር ቤተሰብህን መደገፍ ያለብህን ነገር ትተህ የምታደርገው ያ ማለት እኔም ጎዶሎ ነገር አለኝ። ድክመቴን ጉድለቴን ለመሙላት እየጣርኩ ነኝ። ሌሎችም አሰልጣኞች እንደዚህ አሉ።
Coach፣ ሰዓታችን የሚሄደው ወደ መጨረሻው እየሄድን ነው እና እንግዲህ ወጣቱ አሰልጣኝ እየተባል almost ወደ 20 ዓመትና ከዚያ በላይ አሰለጠንክ መሰለኝና እስካሁን የመጣህበትን መንገድ ከስኬትም ከአላማም አንጻር እንደው ጠቅለል አድርገህ እንዴት ትገልጸዋል?
እንግዲህ ከሙያ አኳያ ካየው ቅድም በደንብ ነግሬሃለሁ። ያው ብዙ ሰው ካላወቀው አሁን ያውቀዋል ብዬ አስባለሁ። እንግዲህ ከ96 ከጀመርኩበት የመጀመሪያው ዋንጫ ጀምሮ እስከ ብሔራዊ ቡድን እስከ ድሬዳዋም ድረስ እንደዛ። ለምሳሌ ከድሬዳዋ ከወጣ በኋላ ወደ 13 ጨዋታ ለቢሾፍቱ ከተማ እኮ ብሔራዊ ሊግ ወርጃለሁ፣ ሰርቻለሁ። ቡድኑ አልወረደም፣ አልተረፈም። እንዴት ቡድኑን እንዳሻሻልኩት እኔ ነኝ የማውቀው። በጣም የምረካበት ጊዜ ቅርብ ጊዜ እንትን ያለበት ነው እና አብዛኛውን ነገሮቼ በለውጥ በስኬት ነው ያሳለፍኩት እና ከሙያው አኳያ ለእኔ ደስተኛ ነኝ። የትም ቦታ ብሄድ ችግር የለብኝም። የትም ቦታ ብሄድ እግር ኳስን ለማውራት ችግር የለብኝም። ቆፍጠን ብሎ አንድ ነገር የማሰቢያ ጊዜ ነው ብዬ አስባለሁ። አሁን ላይ ከሙያ አኳያ ግን በጣም ደስተኛ ሆኜ ነው በረጅሙን ጊዜ ያሳለፍኩት። እንዳልኩ አብዛኛውን ጊዜ በሙያው ላይ ስኬት አልባ ጉዞ ቢሆን ኖሮ እኔም ሌሎች አማራጮችም ስለነበሩኝ ያንን አረግ ነበረ። ግን የሆነ ነገር መለወጥ እንደምችልም ስለማምን ጥሩ ጊዜ በአሰልጣኝነት አሳልፍ ያለው እያሳለፍኩም ብዬ ነው የማስበው። ይሄኛው ጊዜ ደግሞ ወደ ሳይሆን በግድ የጥሞና ጊዜ አድርገህ በምታገኘው እድል ላይ አሁን ቁጭ ብለህ ደግሞ አሁን ዛሬ ጎልምቻለሁ፣ በጣም ዳብሬያለሁ በእውቀት፣ በ experience ምናምን እንደ ድሮ አይደለሁም።
ምናልባት በመጨረሻ በዚህ ባለፍክበት መንገድ ለስራ ስኬት አብረው የነበሩ አካላትን ማመስገን ከፈለክ እድሉ ልስጥና ቆይታችንን በዚህ እንቋጭ።
እሺ፣ አመሰግናለሁ። ያው እንግዲህ በዚህ ሙያ ላይ ስትሆን ብቻህን ምንም አታመጣም። ብዙ ተጫዋቾችህ አብረው የለፉት፣ አብረው የተፎካከሩት አሰልጣኞች በየቦታው ላይ ክለብ ደግሞ እንዳልኩ አስቸጋሪ በሆነበት ሰዓት እድሉን የሰጡህ ሰዎች ከፍተኛ ድርሻ አላቸው። በመጀመሪያ ያው ሙያውን ላስጀመረኝ ላለቤሾ ነፍሱን ይማረው ምስጋና ማቅረብ እፈልጋለሁ። በጽናት ስራ እንድሰራ የሚያግዙኝ እስካሁን ያለሁትም በተለይ በእናቴ ጸሎት፣ በቤተሰቤ ድጋፍ የጀርባ አጥንት ናቸው በነገራችን ላይ እና በእነሱ ኃይል ነው። እነሱን ማመስገን እፈልጋለሁ። በዚህ በስራ ሂደት መቼም ሳላሟላ የቀረሁት ነገር ካለ ይቅርታ እየጠየኳቸው ረጅም ጊዜ ሚዲያውም ላይ ብዙ ራሴ እንድገልጽ ብዙ ሚዲያዎች እድል ይሰጡኛል። ጨዋታዎች ባለ እንድተነትን እድሉን ይሰጡኛል። ሁሉንም ማመስገን እፈልጋለሁ። ከሁሉም በላይ ደግሞ በጤና ያለኝን ነገር እንድሰራ ላደረገኝ አምላክ እግዚአብሔር ምስጋና ይድረሰው እላለሁ።
ኮች፣ ለነበረን ጊዜ በአሚኮ ተመልካቾች አድማጮችን ስም ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። እንግዲህ በዛሬ ቆይታችን አሰልጣኝ አስራት አባተ በአሰልጣኝነቱ ያለፈበትን መንገድ እንዲሁም ደግሞ በቀጣይ ምን ሀሳቦች አሉት የሚሉትንና እግር ኳሱን በምን መልኩ መለወጥ ማደግ አለበት የሚሉትን ጉዳዮች የራሱን ሀሳብ እየሰጠን የጋራ ቆይታ አድርገናል። አብራችሁን ስለነበራችሁ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።